እግዚአብሔር አምላካችን ሉዓላዊ አምላክ ነው። ትልቅ አምላክ ነው። የመጨረሻው authority በ hierarchy ስንሄድ ከፍተኛ ቦታ የሚይዘው እግዚአብሔር ነው፣ ፈጣሪያችን ነው። ምድርና ሞላዋን የፈጠረ፣ በውስጡ ያለውትን በሙሉ የፈጠረ ነው። መላእክትን የፈጠረ ነው። ሰዎችን የፈጠረ ነው እና እግዚአብሔር ሉዓላዊ አምላክ ነው። ከሱ በላይ authority የለም። ሁሉን ይገዛል። የሁሉ የበላይ ነው። የፍጥረት ጌታ ነው። የፍጥረት ባለቤት ነው እና ከሁሉ የበላይ የሆነው እግዚአብሔር አምላካችን ነው። መላእክት እሱን ለማገልገል ተፈጥረዋል እና ያገለግሉታል። እኛ ሰዎች ደግሞ በሱ በመልኩ በአምሳሉ ተፈጥረናል እና እግዚአብሔርን ልንወደው ልናመልከው ተፈጥረናል። ምንም እንኳን ኃጢአት መልካችንን የእሱን መልክ ሊያጠፋ ቢሞክርም ግን በልጁ በኢየሱስ ክርስቶስ ባገኘነው ድነት የእግዚአብሔር ልጆች ተብለናል። የመንግስቱ ወራሾች ተብለናል። ከእርሱ ጋር ለዘላለም ልንኖር እድል ተሰጥቶናል፣ እድል አግኝተናል። እና ታውቃላችሁ ሰይጣን ደግሞ የወደቀ መልአክ ነው። እግዚአብሔርን ለማገልገል ተፈጥሮ ሳለ እሱ ግን እንደ እግዚአብሔር መሆንን ስለፈለገ የተቀጣ የወደቀ መላእክት ነው እና በተቻለው መጠን ይህንን የእግዚአብሔርን መልክ የእግዚአብሔርን ስርዓት ለማበላሸት ለማጨናገፍ ቀንና ሌሊት ይሰራል እና ሲኦል ለእሱና ለጭፍሮቹ የተዘጋጀ ለዘላለም የሚቀጡበት ቦታ ሆኖ ሳለ በተቻለው መጠን የሰው ልጆች አብረውት join እንዲያደርጉት ይሞክራል። የሚገርመው ነገር ያንን በማድረጉ እሱ የተለየ የሚያገኘው ጥቅም ኖሮ ሳይሆን እግዚአብሔርን ማበሳጨት፣ እግዚአብሔርን መበደል ተግባሩ ስለሆነ ነው እና በውሸት ነው። ትልቁ መሳሪያ ውሸት ነው። በምላሱ ነው የሚያደርገው፣ ኃይል ስላለው ሳይሆን ሰዎችን deceive በማድረግ በማታለል ከዚህ መልካቸው እግዚአብሔርን ከመሰሉበት መልካቸው ሊያጎድላቸው እና ደግሞ ከተዘጋጀላቸው ተስፋ እንዲጎድሉ ቀንና ሌሊት ይሰራል። እግዚአብሔርና ሰይጣን እኩል አይደሉም። ብዙ ጊዜ የምናወዳድራቸውም አይደሉም። እግዚአብሔር ሉዓላዊ ነው፣ የሁሉ ፈጣሪ፣ የሁሉ የበላይ ነው። ከዛ በኋላ ደግሞ እኛ በአምሳሉ እንደ ምሳሌው የተፈጠርን አሁን ደግሞ በልጁ በኢየሱስ ክርስቶስ በማመናችን ልጆች እየተባልን አለን። መላእክቶች እግዚአብሔርን ሊያገለግሉ የተፈጠሩ ናቸው። ሰይጣን ግን የወደቀ መልአክ ነው። ስለዚህ ትልቅ ቦታ ሰጥተነው የምንፈራው የምንንቀጠቀጥለት ወይም ደግሞ እግዚአብሔርና ሰይጣን ብለን ጎን ለጎን የምናስቀምጣቸው በፍጹም አይደለንም። እንዳንሳሳት፣ እኛ በሱ አምሳል የተፈጠርን በጠላታችን ላይ ደግሞ ስልጣን የተሰጠን በኢየሱስ ስም ጭንቅላቱን እንድንቀጠቅጠው የሆነ የተሰጠን ስልጣን አለና ያንን ስልጣናችንን እንጠቀም፣ በሰይጣን አንታለል ለማለት ነው። ቦታውን እንስጥ።